ውድ ቤተሰቦቼ፣ አሁንም በድጋሚ መጥቻለሁ። ዛሬ ደግሞ በዚህ ቪዲዮ የማሳያችሁ ነገር ምንድነው? ባለፈው page number፣ table of content እንዴት መስጠት እንዳለብን አይተን ነበር። ዛሬ ደግሞ ልክ table of content እንደሰጠነው Word ላይ list of figure እና list of table እንዴት automatically ማውጣት እንደምንችል ነው በዚህ ቪዲዮ የማሳያችሁ። ስለዚህ በጣም ቀላል ነው። እንዴት እንደምናወጣ ተከታተሉ። ለምሳሌ እዚህ ጋር automatically ስናወጣ እያንዳንዱ figure እና table ለይተን እናወጣለን። ለምሳሌ ይህ figure ነው። Figure 1.1፣ figure 1.2 እያለ ይሄዳል። ስለዚህ እነዚህን automatically ነው ማውጣት የምንችለው። ስለዚህ እኔ ማሳያችሁ ቀለል ባለና አድካሚ ባልሆነ ነገር ነው ማሳያችሁ። ለምሳሌ reference tab ትገቡና caption የሚል አለ። Caption ይህን ሁሉ figure ጽፋችሁ ምናምን፣ ይህም automatic አለው። በእርግጥ ይሄ በጣም አድካሚ ነው። ስለዚህ እኔ ቀለል አድርጌ እና እንደምትወዱት ተስፋ አድርጋለሁ። እንዴት ነው ማሳያችሁ? እኔ የመጀመሪያው ልክ ባለፈው table of content ስንሰጥ home tab ገብተን እንደሰጠነው ሁሉ ዛሬም home tab ላይ ገብተን የራሳችን create style ነው። ስለዚህ create style ከፈጠርን በኋላ automatically አድርገን list of figure እና list of table ለማውጣት እጅግ በጣም ይቀላል ማለት ነው። ስለዚህ እንዴት ነው style create የምናደርገው? Home tab እንገባለን። Home ይሄው አሁን እዚህ style create የምናደርጋቸው እዚህ የሉም። ይኸው ስለሌሉ ነው create የምናደርገው። ስለዚህ ይኸው ተመልከቱ፣ normal ነው የሚለው፣ no space፣ heading 1፣ heading 2 ነው። ስለዚህ እኛ create ማድረግ የፈለግነው figure እና table automatically የምናደርግባቸው tab ኦች ነው እዚህ ጋር የምንፈጥረው። ስለዚህ ቀጥታ እዚች መጨረሻ ላይ እንደምታዩት መጨረሻ ይችን click ስታደርጉ create style፣ ይኸው create style አሁን create እናደርጋለን። ስሙን እንጽፋለን። Figure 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 አልኩ እንጂ እኔ እናንተ የፈለጋችሁን ስም መስጠት ትችላላችሁ። ግን የሚታወቀው figure በ figure ነው፣ table በ table ነው። ስለዚህ modify ይህን ከጻፍን በኋላ modify modify ካልን በኋላ ይኸው የጻፍነው figure ብሎ መጣልን። ስለዚህ style based on ከምትል ጋር click ስታደርጉ scroll ታደርጉና caption caption፣ አሁንም style for following paragraph፣ አሁንም እዚህ ጋር click ታደርጉና ይኸው አሁንም caption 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 ካላችሁ በኋላ እነዚህ ማስተካከል አለብን። ስለዚህ Times New Roman ነው ሁልጊዜ ጽሁፍ የምናደርገው አብዛኛውን ጊዜ በ Times New Roman ነው። Font ኡ 12 ነው ብዙ ጊዜ bold እናደርጋለን። ስለዚህ ጽሁፉ ከፈለግን automatically፣ ከፈለግን color፣ ከፈለግን ደግሞ እንደፈለግን። ስለዚህ እናንተ ደስ የሚላችሁ። ስለዚህ እናንተ ለማሳየት ግን እኔ automatic by default ጥቁር ሆኖ እንዲጻፍልን ነው የሚያገለግለው ማለት። ስለዚህ ይህን ካደረጋችሁ በኋላ እዚች ጋር ያለችው add to style gallery የምትለው tab right መሆኗን check ማድረግ አለባችሁ። ይህን ከጨረሳችሁ በኋላ okay okay ስትሉት አሁን ይኸው home tab ግቡና ተመልከቱ። ይኸው figure figure የምትል create አደረግን ማለት ነው። ስለዚህ አሁን ማን ቀረን? Table። Table create ለማድረግ ደግሞ አሁንም ልክ በተመሳሳይ style create፣ አሁን የመጻፊያ ቦታ መጣልን። ይህን ደግሞ table table ካላችሁ በኋላ አሁንም modify modify፣ አሁንም ይኸው እንደ ቅድሙ style based on የምትል ጋር click ታደርጉና caption፣ አሁንም caption፣ አሁንም style for following paragraph፣ አሁንም caption caption፣ አሁንም ይህ እንደ ቅድሙ style ኡን font ኡን ማስተካከል Times New Roman በ12 bold ነው የሚመከረው ብዙ ጊዜ። ይኸው አሁንም አውቶማቲክ እንደሆነ ነው by default። ይህን ካልን በኋላ ይችን add to style gallery የምትለው አሁንም በድጋሚ check ማድረግ መሆኗን ወይም right መሆኗን check ማድረግ አለባችሁ። ከዛ okay ስትሉት ይኸው አሁንም ሄዶ ልክ እንደ ቅድሙ እንደ figure table እና figure create አደረግን ማለት። ስለዚህ ሁለቱም የሚያገለግሉን ይሄ figure figure ኦቻችን automatically የምናወጣበት ነው። Table ደግሞ table ኦቻችን automatic የምናደርግባቸው font ኦች create አደረግን ማለት ነው። ስለዚህ ይሄ በጣም በጣም easy እና time ኣችን የሚቆጥብልን ወይም save የሚያደርግልን style create አደረግን ማለት ነው። ስለዚህ ቀጥታውን እንሄድና figure ን በ figure table ን በ table select እያደረግን እንሰራለን ማለት ነው። ስለዚህ figure 1.1 schematic representation of heat engine ይላል። ለምሳሌ እኔ የመጀመሪያው figure። ስለዚህ ልክ ባለፈው Table of content ስናወጣ ርዕሶችን select እያደረግን ነው። Home tab ላይ ሄደን heading 1፣ heading 2 እያልን የሆነ። ስለዚህ አሁንም style create ስላደረግን በተመሳሳይ ይህን select እናደርግና ወደ home tab እንሄዳለን። Home tab ይኸው figure ስለሆነ ይህን figure select እናደርጋለን። አሁንም እያለን figure ኦቻችን እየፈለግን click ማድረግ ነው። ይኸው figure፣ አሁንም like that፣ ይኸው ይሄ figure ነው። Figure የሚለውን አሁንም ይኸው አሁንም በተመሳሳይ figure አንድን ጨምርና በቂያችን ነው። ስለዚህ እያላችሁ የራሳችሁን figure ሁሉንም አንድ በአንድ select አድርጋችሁ በዚህ style ማስገባት ነው። ስለዚህ ይሄን ጨረስን። አሁን ምን ይቀረናል? ወደ table ኦቻችን ደግሞ እንሄዳለን። ስለዚህ የመጀመሪያው ይኸው table 1 አለኝ ከላይ። ስለዚህ table 2.1 ይችንም select፣ ይህ ጽሁፍ ከ table ኡ በላይ ነው። ብዙ ጊዜ figure ከሆነ ከ figure ኡ በታች ነው figure ብለን የምንጽፈው። Table ከሆነ ደግሞ ከ table ኡ በላይ ነው ብዙ ጊዜ። ልክ ይሄ 2.1 የመጀመሪያችን figure ነው። ይኸው አሁን ቅድም figure ላይ ነበር። አሁን ግን table ስለሆነ table ን አሁንም በተመሳሳይ ይኸው ይሄ ሁለተኛው table ነው። ስለዚህ በአጋጣሚ እኔ ያዘጋጀሁት table ስለሌለው ነው። ስለዚህ ከእናንተ table ብዙ ስለሚኖር table ኦቻችሁን እየመረጣችሁ በዚህ style አሁንም ወደ table style ማስገባት ነው። ይህን ካልን በኋላ አሁን automatically list ልናደርጋቸው ነው። ስለዚህ ማድረግ ከፈለግንበት ቦታ ላይ እንሄዳለን። ይኸው ስለዚህ ከዚህ ጋር ነው ይኸው ስለዚህ ከዚህ ጋር ነው እንዲቀመጥ የፈለግነው። ስለዚህ እናንተ ከየት ቦታ እንደምታስቀምጡት ራሳችሁ ስለምታውቁት ችግር የለም። ግን እኔ እናንተን ለማሳየት እዚህ ጋር ነው ማስገባት የፈለግኩት። ስለዚህ እዚህ ጋር ምን ብለን እንጽፋለን? List of figure ካልኩ በኋላ ይኸው ልክ እንደባለፈው reference tab እንገባለን። Reference tab ስትገቡ ይኸው insert table of figure ይላል። ይህችን ጠቅ ታደርጋላችሁ። አሁን እናንተ እኛ create ያደረግነው፣ ቅድም create ያደረግነው እዚህ ስለማይመጣ፣ ስለዚህ አማራጭ ግን መጥቶልናል። Option እንላለን። Option ስንል ይኸው አሁን እዚህ ጋር መጣልን። እኛ create ያደረግነው ይኸው figure የሚል መጣችልን። ይኸው figure ካልን በኋላ look ይህን okay ትላላችሁ። አሁን እዚች ጋር ይኸው none ማለት መሆኗን check ታደርጋላችሁ። ምክንያቱም በስህተት ሌላ ነገር ተመርጦ ከሆነ by default none ስንለው ሪሙቭ ያደርግልናል ማለት። ስለዚህ ምን እንላለን? Okay እንለዋለን። ሁሉ select ያደረግናቸው መጣልን። ቀጣይ በተመሳሳይ አሁንም reference tab እነካለን። አሁንም insert table and figure ይላል። አሁንም እንደ ቅድሙ እኛ create ያደረግነው table የሚል ስለሌለ option እነካለን። Option አሁን እችን ነካና table ነው እኛ የፈለግነው፣ table እንፈልጋለን። Table የምትል ያት ይቺ create ያደረግናት table፣ ይችን table እነካለን። Okay እንላለን። አሁንም none መሆኑን check እናደርጋለን። ይኸው none፣ እዛ okay። ስለዚህ አሁን look replace ላድርገው፣ do you want to replace the selected table of figure ይላል። Yes ካልነው substitute አድርጎ አሁን የምንሰራውን ያመጣልብናል። No ካልነው ግን የራሱን ያመጣልናል ማለት። ስለዚህ no ስትሉት ይኸው እዚህ ጋር አሁን list of table ብለን መጻፍ እንችላለን። List of table ብለን create አደረግን። ስለዚህ ይኸው list of figure እነዚህ ናቸው። ይኸው አሁን ይሄን ማስተካከል እንችላለን። ሁሉ select አድርገን font ኡንም Times New Roman ማድረግ እንችላለን። እዚህ space ገብተን ይሄን 1 ነጥብ ነው by default አንድ ነው ምናምን ካገኘ ነው መቀየር እንችላለን። ስለዚህ በዚህ መልኩ create አደረግን። በዚህ መልኩ list of table እና list of figure ን automatically አወጣን ማለት። ስለዚህ ይሄ automatically መሆኑን ለማረጋገጥ ተመልከቱ። ባለፈው table of content አይተን ከአንዱ ርዕስ ላይ click ስናደርገው ወስዶ ከርዕሱ ጋር እንደሚያሳርፈን ሁሉ አሁንም ይሄ ትክክለኛ automatical መሆኑን cross check ለማድረግ ተመልከቱ። Cursor ኣችን እዚህ ያሳርፈን enter ብንለው ቀጥታ ይወስደናል ማለት ነው። ወይም እዚህ ጋር cursor ኣችን እዚህ ያሳረፍን አሁን power output at maximum power is greater than optimized function ይላል። ስለዚህ page 7 ላይ ያለ ይሄ table፣ ስለዚህ ቀጥታ click ስናደርገው ይወስደናል ማለት ነው። Look፣ ተመልከቱ፣ ቀጥታ ይኸው እዚች ወሰደን ማለት ነው። ይኸው power output at maximum power is greater than optimized function ይላል። ስለዚህ ይህን ይመስል ነበረ። በትክክል ይሄ ቪዲዮ ለእናንተ እንደሚጠቅም ተስፋ አደርጋለሁ። ከጠቀማችሁ ደግሞ like፣ share ማድረጋችሁ እንዳትረሱ። አሁንም ይሄ ለሌሎች ተደራሽ እንዲሆን share ማድረጋችሁ እንዳትረሱ። አሁንም በሌላ ጠቃሚ ቪዲዮ እስክንገናኝ ድረስ መልካም የጊዜ ቆይታ እያልኩ ለጊዜው ከዚህ እንሰነባበታለን። ቻው።